እና ያንን ሙቀት ያቀዘቀዘልን በኪነ ጥበቡ በቸርነቱ ይህን ያደረገ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለተወሰኑ ደቂቃዎች ደግሞ ሕያው ቃሉን በቆሞስ አባታችን መልአከ ብስራት አባ ወልደ ኢየሱስ አማካይነት እንሰማለን። እግዚአብሔር መንፈስ ቅዱስ የነቢያቱን የሐዋርያቱን ጉባኤ እንደጎበኘ ጉባኤያችንን ይጎብኝልን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀሲስ ቡሩክ የሀገረ ስብከታችን ጸሐፊና የዚህ ደብር ጸሐፊ፣ ሊቀ ዲያቆን፣ ዲያቆናት፣ መዘምራን፣ በዚህ በተቀደሰው ቦታ ላይ የመጣችሁ የእግዚአብሔር ልጆች ምእመናን፣ እግዚአብሔር ምሕረቱ ቸርነቱ የማያልቅበት አምላክ በሕይወት በጤና ጠብቆ በዕድሜያችን ላይ ዕድሜ ጨምሮ በዚህ በተቀደሰው ቦታ ላይ መጥተን ምስጋና እንድናቀርብ አምልኮት እንድንፈጽም የፈቀደልን አምላካችን እሱ ስሙ ለዘላለም የተባረከ የተመሰገነ ይሁን። የሰው ልጅ የሰንበት ጌታ ነው አላቸው። የሉቃስ ወንጌል ምዕራፍ 6 ከቁጥር 1 እስከ 20 የተነበበው ወንጌል ነው። ይህ ኃይለ ቃል ግን ቁጥር 5 ላይ ያለ ነው። የሰው ልጅ የሰንበት ጌታ ነው። በዚህ ሰሞን በዚህ ወቅት የሚታሰቡት እሱን አምነው የተከተሉት ደቀ መዛሙርቱ ሐዋርያት የሚታሰቡበት ወር ነው። ይሄ ወር በሁለት ታዴዎስ ነበረ፣ ሐዋርያው ታዴዎስ። በሶስት ደግሞ በአምስት ደግሞ ብርሃናተ ዓለም ጴጥሮስ፣ ጳውሎስ ይታሰባሉ። በዛሬው ዕለትም ይታሰባሉ። የሐዋርያት ሰሞን ነው። ሐዋርያትን የምናስባቸው እሱን አምነው ተከትለው የሄዱትን የምናስብበት ወር ነው እና እንደተባለው ቅድም እግዚአብሔር ቃል ኪዳኑን ከልጆቹ ላይ ከኛ ላይ እንዳለ የሚያመለክት ሐዋርያትና ጥንታዊት የሆነችው ቤተ ክርስቲያን ያወጀችው አዋጅ በዚህ ሰሞን ንፋስም ዝናብም የተቀላቀለ ነገር እያየን ነው እና በሀገራችን የዘር ወቅት ነው አይደለም? በዚህ በሰሜን አሜሪካም ራሱ የዘር ወቅት ነው። ባለፈው ክረምት ቢያልፍም ዘር የሚዘሩ በረዶው ያረፈበትን ቦታ ተኝቶበት ስለኖረ በዚያ ላይ ያው በዚህ በስልጣኔያቸው ባዘጋጁት irrigation system እያደረጉ ዘር የሚዘሩበት ወቅት ነው። ይሄ ወቅት ለእኛም ለእነሱም እዚህ ላለነው የሚሆን ነው፣ ለሀገራችን የሚሆን እና ከሰኔ 26 እስከ 18 ድረስ ይላል። ሐምሌ 18 የዝናብ ጊዜ፣ የደመና ጊዜ፣ እግዚአብሔር ዝናቡን በሚፈልግበት ቦታ ላይ የሚያዘንብበት ጊዜ፣ የተዘራው የሚበቅልበት ቡቃያ የሚታይበት ጊዜ፣ ምድርን በዝናብ የሚያረሰርስበት፣ ገበሬው ደስ ብሎት እግዚአብሔርን ፈጣሪውን የሚያመሰግንበት ሰሞን እንደሆነ ያው በቤተ ክርስቲያናችን ስርዓት የክፍለ ጊዜ የዓመቱ ክፍለ ጊዜ ይነግረናል። እና በዛሬው ዕለት ደግሞ ከዚያው ጋር የተያያዘ ነው። ባለፈው ስለ ምሳሌ ዘር የምሳሌ ዘር ትርጉሙ ምን እንደሆነ ተምረናል።
ዛሬ ደግሞ ጌታ የምሕረት ጌታ፣ ፈዋሽ አምላክ፣ ይቅር ባይ አምላክ በዛሬው ዕለት ደቀ መዛሙርቱን ይዟቸው በእርሻ መካከል አለፈ ነው የሚለው። በእርሻ መካከል ሲያልፍ እግዚአብሔር የተራቡትን የሚመግብ ጌታ ነው። የተጠሙትን የሚያረካ ጌታ ነው እና ምግብ ፈለጉ ሐዋርያት። በሀገራችን የአሁኑን አያድርገውና ድሮ በእርሻ መካከል ስንሄድ ከዚያ ካዝመራው እሸት ቀጥፈን እንበላ ነበረ። አሁን ግን ከባድ ይመስለኛል። ዝም ብሎ ሰው ማሳ ገብቶ በልቶ ሲጠግቦ መውጣት ያለ አልመሰለኝም በአሁኑ ጊዜ። እና ያንን አይነት ጉዞ ሲያረጉ ጌታ ደቀ መዛሙርቱን ይዞ ሲሄድ በእርሻ መካከል ሲያልፍ እሸት ቀጥፈው በሉ ነው የሚለው። እና ሲበሉ ተርበዋል እነዚህ ሰዎች፣ ፈቅዶላቸዋል ጌታ። እና ለምን በሰንበት እሸት ቀጥፈው በሉ አሉና እንዲሁ ከጌታ የበለጠ አስተሳሰብ አለን የሚሉ ሰዎች ተናደው በጌታ ፊት እንዴት ይቀጥፋሉ፣ እንዴት ይበላሉ ብለው መቃወም ጀመሩ። ግን ሁሉን ያደረገ፣ ሁሉን የፈጠረ፣ ሁሉ ችሎታ ያለው ጌታ በመካከላቸው ስለነበረ እናንተ ስለ ሰንበት ታወራላችሁ፣ የሰንበት ጌታዋ እኮ እኔ ከእነሱ ጋር ነው ያለው፣ ሰንበትን የፈጠርኩኝ እኔ ከእነሱ ጋር ነው ያለሁኝ። በተራቡና በተጠሙ ጊዜ ቢበሉ ምን ነገር አለው? ምን የሚያስቸግር ነገር አለው? ስለዚህ እኔ የሰንበት ጌታዋ ነኝ፣ ፈጣሪዋ ነኝ። እነሱም የኔ ልጆች ተርበዋል፣ መብላት፣ የተራቡትን ማብላት፣ የተጠሙትን ማጠጣት ስልጣን አለኝ አለና ተነገራቸው። የሰው ልጅ የሰንበት ጌታ ነው፣ እኔ የሰንበት ጌታዋ ፈጣሪዋ ነኝ ብሎ ጌታ ዛሬ ደቀ መዛሙርቱን ረሃባቸውን ጥማቸውን ያረካበት የመገበበት ጊዜና ሰዓት ታስቦ ይውላል። ከዚያ ቀጥሎ ደግሞ በዚህ ዕለት በዕለተ ሰንበት ማለት ነው። በዕለተ ሰንበት የተራበ ማብላት የተጠማ ማጠጣት ከወንጌሉ የመጣ ነው። ወላጆቻችን በሰንበት ሄደው በሽተኛ የሚጠይቁ፣ በሰንበት ሄደው እርቀ ሰላም የሚያከናውኑ፣ በሰንበት ሄደው በጎ በጎ ነገር የሚያደርጉት ከምን አኳያ ነው? ይቺ ዕለት የበጎ ቀን ስራ የሚሰራባት ቀን ስለሆነች ነው። ለአምልኮት ወደዚህ የምንመጣበት፣ ለምስጋና ወደዚህ የምንመጣበት፣ ይቺ ቀን የምስጋና ቀን፣ ይቺ ቀን ሰውን የተቸገረውን የምናጽናናበት ቀን ስለሆነች ጌታ በጎ ነገር በዚህ ቀን አድርጓል እና በዛሬው ዕለት ደግሞ ቀጥሎ የሚያስተምረን የሚነግረን አንድ እጁ የሰለለ ሰው ነበር ነው የሚለው። እጁ ችግር ያለበት እና ወደ ጌታ ቀርቦ ፈውስ ፈለገ። ምክንያቱም እግዚአብሔር የመጣው ትልቁ ዓላማው የታመሙትን መፈወስ ነው። ጎደሎ የሆነ ነገራቸው ሁሉም መሙላት ስለነበረ ይህ ሰውዬ በጌታ ፊት ቀርቦ እባክህ ማረኝ፣ ራራልኝ አለ ነው የሚለው። ወዲያውኑ እጅህን ዘርጋ አለው ጌታ። የምሕረት ጌታ ነውና የይቅርታ ጌታ ነውና እጅህን ዘርጋ አለው። እጁን ሲዘረጋ ዳነች እጁ። ክብር ለእሱ ይሁን። እግዚአብሔር ፈዋሽ አምላክ እንደሆነ የሚያመለክተን ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ በዚህ ዕለት ወዲያውኑ ወደ ተራራ ወጣ ነው የሚለው። ወደ ከፍታ ቦታ ላይ ወጣ ይለናል። አዎ፣ ምን ለማድረግ? ለመጸለይ። በከፍታ ቦታ ላይ ሂዶ መጸለይ ከቀድሞ ጀምሮ የነበረ ነው። በተራራ ላይ ሂዶ መጸለይ ከቀድሞ ጀምሮ የነበረ ነው። ጌታ ደቀ መዛሙርቱን ወደ ደብረ ታቦር ተራራ ይዞ ወጥቶ ጸለየ። ኤልያስና ሙሴ መጡና አብረው በጸሎት ተሳተፉ ይለናል።
የጸሎት ቦታ ከፍ ብሎ ባለበት ቦታ ነው። አገራችን ከዚያ አኳያ አብያተ ክርስቲያናት ስታነጹ አይታችሁ ከሆነ ሁልጊዜ ከከፍታ ቦታ ላይ ነው የሚታነጹት። ምክንያቱም እግዚአብሔር በከፍታ ቦታ ላይ መመስገን ስለሚፈልግ በሁሉም ቦታ ላይ እግዚአብሔር ይመሰግናል። ግን ወደ ተራራ ወጣ፣ ወደ ከፍታ ቦታ ወጣና ጌታ ጸለየ። ከጸለየ በኋላ የጠራቸውን ያከበራቸውን ደቀ መዛሙርቱን ዛሬ ስም አወጣላቸው። የቀድሞ ስማቸውን አስወግዶ አዲስ ስም ሰጣቸው፣ ስልጣነ ክህነት ሰጣቸው። ከዛሬ ቀን ጀምራችሁ ስማችሁ እገሌ እገሌ ይባላል ብሎ ስም የሰየመበት ቀን ነው። ደግሞ ዛሬ ለሐዋርያት ለ12ቱ ሐዋርያት ለእያንዳንዳቸው ከወላጆቻቸው ያገኙትን ሳይሆን እሱ ለእነሱ የሚያስፈልግ ለአገልግሎት የሚያስፈልግ በቂ የሆነ ስም ለደቀ መዛሙርቱ ዛሬ ሰጥቷቸው የሰየመበት ቀን ነው። እነ ጴጥሮስን ስምዖን ይባለው የነበረው ጴጥሮስን ጴጥሮስ ብሎ ጠራው። ሌሎችንም በየስማቸው አዳዲስ ስም ሰጥቶ ዛሬ ሹመት የሰጠበት ቀን ነው። ጸሎት የሚደረገው ለስማቸው፣ ጸሎት የሚደረገው ለአገልግሎታቸው እንዲበቁ፣ አገልግሎታቸው የሰመረ እንዲሆን፣ ጉዟቸው ሁሉ የተቃና እንዲሆን፣ እሱ ፈዋሽ አምላክ ስለሆነ ለፈውስ የሚመች ስም ሰጣቸው። ዛሬ ስማቸው የተሰየመበት ቀን ነው የዛሬው ዕለት። ከዚያ በኋላ ይህን ካደረገ በኋላ በኢየሩሳሌም በደዌ የተያዙትን ሰዎች ሁሉ፣ በይሁዳ ያሉትን፣ በኢየሩሳሌም ያሉትን፣ በጢሮስ፣ በሲዶና፣ በተለያየ ቦታ ላይ የመጡትን ሰዎች እግዚአብሔር የፈወሰበት ቀን ነው። ይህ ቀን የፈውስ ቀን ነው። ይህ ቀን ምሕረት የተደረገበት ቀን ነው። ለሰው ልጆች እግዚአብሔር የመጣው ትልቁ ዓላማው የታመሙትን ለመፈወስ ስለሆነ፣ የተራቡትን ለማብላት ለማጥገብ ስለሆነ፣ ስለዚህ የዛሬው ቀን እግዚአብሔር ይችን ቀን ያከበረበት ቀን ነው። ጌታ ክርስቶስ እንደሆነ እኔ የሰንበት ጌታ ነኝ፣ የቀናት ሁሉ ጌታ ነኝ። ስለዚህ ዛሬ በዚህ ዕለት ምሕረት የማደርግበት ቀን ነው፣ ፈውስ የምሰጥበት ቀን ነው። ስለዚህ በዚህ ጊዜ እናንተ በጎ ነገር ስሩ እያለ ሰዎችን የተቃወመበትና የገሰጸበት ቀን ነው። የበጎ ቀን ስራ የሚሰራበት ቀን ነው ዕለተ ሰንበት ወገኖች። ለእግዚአብሔር የሚመች ለሰው ልጅ የሚመች ነገር በጎ ስራ የምንሰራበት ቀን ነው። ይህ ቀን ዕለተ ሰንበትን ዓለም አቀፍ የአምልኮት ቀን እንዲያደርግልን የፈለገው በዚህ ዕለት መንፈሳዊ ነገር እንድናደርግ፣ የታመመ ሰው ሄደን እንድንጠይቅ፣ የተጎዳ ሰው ሄደን እንድንጠይቅ። ብዙ ጊዜ በቤት የታመሙ ሰዎች ሊኖሩ ይችላሉ። በሆስፒታል የታመሙ ሰዎች ሊኖሩ ይችላሉ። ከዚህ ወጥተን በተቻለ መጠን እግዚአብሔር እንደ አስተማረን እንደነገረን የታመሙትን መጠየቅ፣ በኑሮ ደግሞ የተጎዱ ካሉ በምግብ መጠየቅ። ዛሬ ይህንን ያስተምራል። እግዚአብሔር ያስተማረን ነገር ቢኖር ይህንን ነው። የተራቡትን መግቡ፣ የታመሙትን ጠይቁ፣ የተጎዱትን ሄዳችሁ አጽናኑ የሚል ቃል ነው ዛሬ የምንማረው። እግዚአብሔር የሚወደውን ነገር በጎ ስራ እንድንሰራ፣ ምንጊዜ የሚሆን በጎ ስራ ልንሰራ የተዘጋጀን ነው። እግዚአብሔር የሚል ሁልጊዜ ከኛ መጥፎ ነገር እንዳይወጣ በጎ ስራ ብቻ እንድናከናውን ክርስትና ሕይወታችን የሚያስገድድን ይህን ነገር ነው። ነገር ግን ይችን ቀን የተለየች ቀን አድርጎ ነው የሰጠን። ይቺ ቀን የተቀደሰች ቀን ናት፣ የከበረች ቀን ናት፣ ከቀኖች ሁሉ ለየት ያለች ቀን ናት። ጌታ ብዙ ነገር ያደረገባት ቀን ናት። ይቺ ቀን ዕለተ ሰንበት ይህን ዓለም ካለመኖር ወደ መኖር ያመጣ በዕለተ ሰንበት ነው ወገኖች። ዓለምን የፈጠረ በዕለተ ሰንበት ነው። ከዚያ በኋላ ደግሞ የተጸነሰ በዚህ ዕለት ነው። ትንሣኤውን በዚህ ዕለት ነው።
ወደፊትም ዳግሞ የሚመጣ በዕለተ ሰንበት ነው። ለዚያ ነው እዚህ መጥተን የምንጠባበቀው ወገኖች። በዕለተ ሰንበት እመጣለሁ፣ የሚመጣበትም ቀን ይሄ ነው ብለን ባንልም ግን እግዚአብሔር ይህን ቀን ወደፊት ይመጣል ብለው አባቶቻችን የሰጡን ሕግ አለ። በዕለተ ሰንበት ተሰብስበን ባለንበት እያንዳንዳችንን የሚጎበኝበት ቀን ስለሆነ እግዚአብሔር ከትልቅ እስከ ትንሽ እግዚአብሔር የሚባርክበት ቀን ስለሆነ አንድ ላይ ሆነን ተሰብስበን የምንጸልየው ጸሎት ወደ እግዚአብሔር ቤት ወደ እግዚአብሔር ፊት የሚቀርብ ስለሆነ ይህ ቀን የኛ የበረከት ቀናችን ነውና ዛሬ የመጣችሁት በዚህ ዕለት አምልኮት የፈጸማችሁት ጌታ በነገረን መሰረት ነው። ወደ ተቀደሰው ተራራ እንድንመጣ ሁልጊዜ ቤተ ክርስቲያን ጥሪ ታደርጋለች። ወደዚህ ብንመጣ በረከት ይዘን ፈውስ ተፈውሰን ድነት አግኝተን ሰላም አግኝተን የምንመለስበት ቀን ነው። ከቤተ ክርስቲያን ስትሄዱ ሁልጊዜ ከዚህ ይዛችሁት የምትሄዱ ሰላም ነው ወገኖች። ወደ ቤታችሁ በረከት እንደይዛችሁ የምትሄዱ። ስለዚህ ይህንን ቀን እግዚአብሔር የአምልኮት ቀን አድርጎልናልና በየሳምንቱ እየመጣን መስዋዕት በማቅረብ ምስጋና በማቅረብ ልምምድ ማድረግ ያስፈልጋልና በዛሬው ዕለት እግዚአብሔር አምላካችን ደቀ መዛሙርቱን ሐዋርያትን በምግብ የመገበ እንደዚሁ የታመመውን የፈወሰ አምላካችን በሹመት ላይ ደግሞ ስልጣነ ክህነታቸውን የባረከ አምላካችን አሁንም እኛንም በሕይወት ዘመናችን እድሜያችን ላይ እድሜ እየጨመረ በዚህ በተቀደሰው ቦታ ላይ እያመጣ ለምስጋና እንዲያቆመን በክብር እንዲያቆመን የእሱ የአምላካችን ፈቃድ ይሁንልን። እግዚአብሔር ምሕረቱን ቸርነቱን ይላክልን። ዝናበ ምሕረቱን ጠለ በረከቱን ልኮልናልና የዘነበው ዝናብ ለበረከት ይሁን። እኛንም በሕይወት በጤና ይጠብቀን። እግዚአብሔር ከሁላችን ጋር ይሁን።
አሜን። ለቆሞስ አባታችን መልአከ ብስራት እግዚአብሔር መንፈስ ቅዱስ የሕይወትን ቃል ያሰማልን። አሜን። ቃለ ሕይወትን ያሰማልን። በእድሜ በጤና ይጠብቅልን። ግሩም የሆነ ትምህርት ነው። በአጭር ደቂቃ የሚገባውን ቃለ ወንጌል የመንግስቱን ነገር ነግረውናል። መድኃኒታችን ኢየሱስ ክርስቶስ የሰንበት ጌታዋ ነው። መድኃኒታችን ኢየሱስ ክርስቶስ ሕሙማንን የፈወሰ ነው። መድኃኒታችን ኢየሱስ ክርስቶስ የተራቡትን ያበላበት፣ የተጠሙትን ያጠጣበት፣ በሽተኞችን ደግሞ የፈወሰበት ታላቅ የበረከት ቀን ነው። ያንን በረከት ደግሞ ለእኛም ለልጆቹ አሁንም እያደረገ ነውና ወደፊትም ስለሚያደርግ በቤተ ክርስቲያን እየመጣችሁ የቃሉን በረከት ተመገቡ ነውና ትምህርቱ። እግዚአብሔር አምላካችን እርሱ በወደደ በፈቀደ መጠን በቤቱ አጽንቶን ከእጆቹ በረከትን እያገኘን የመንግስቱን ነገር እየተናገርን የክብሩ ወራሾች ያደርገን ዘንድ የእርሱ አምላካዊ ቅዱስ ፈቃድ ይሆንልን። በድጋሚ ለአባታችን የሕይወትን ቃል ያሰማልን።